ሰላም እንደምን አላችሁ የተወደዳችሁና የተከበራችሁ የዚህ ትምህርት ተከታታዮች፣ ዛሬም እንደተለመደው በአዲስ ዝግጅት መጥቻለሁ። የዛሬ ትምህርታችን የሚያተኩረው ስለ view ነው። ከዚህ በፊት ስለ table አሳይቻችኋለሁ። እንዴት አድርገን ከ table ደግሞ መረጃዎች እንደምናወጣ አሳይቻችሁ ነበረ። ዛሬ ደግሞ ስለ view የሚባል object አለ database ላይ፣ ስለዛ ይሆናል የዛሬው ትምህርታችን። በቀጥታ ወደ ዛሬው ትምህርት እንግባ። እሺ፣ ወደ view ትምህርታችን ከመግባታችን በፊት በመጀመሪያ ለዚህ እንዲሆነን የመረጥኩት አንድ table አለኝ። ከ sales order header የሚባለውን table መርጫለሁ። እንደምታስታውሱት የ Adventure Works የሚል database ከ Microsoft ላይ download አድርጌ ጭኜ ነበረ እና ከነዛ ውስጥ ይሄ sales order header የሚለውን table መርጫለሁ ለዛሬው ትምህርታችን። ይህን execute ላድርገው እና ላሳያችሁ። ይህን የሚመስል መረጃ አለው። ስለ sales order ኣችን የተለያዩ መረጃዎች አሉ። ከነዚህ ውስጥ የሆኑ query ዎችን ለመጻፍ ነው አሁን ይህን table የመረጥኩት። ወደ ቀኝ እንሄድና order ኣችን ላይ ምን ምን አለን? Subtotal አለን፣ ታክሱ ምን ያክል ነው፣ freight ኡ ምን ያክል ነው፣ total due ምን ያክል ነው የሚሉ የተለያዩ ነገሮች አሉ እና እነዚህን ነገሮች summary እንጻፍ እስቲ። Summarize ማለት ይሄ እያንዳንዱን ማየት አያስፈልገንም። ለምሳሌ አመታዊ ሽያጫችን ምን ያክል ምን ይመስላል የሚለውን ወይም ወርሃዊ ብለን ልንሰራ እንችላለን እና እንደዚ አይነት query ለመጻፍ ነው። ከዛ ያንን ወደ view እንዴት አድርገን እንደምንቀይረው አሳያችኋለሁ። እዛ የሆነን ዘንድ ይህን table ኣችንን copy እናድርገው። ከዛ ሌላ new query window ልክፈትና እዚህ ላይ select እንበል። Paste እናድርገው። Subtotal፣ tax amount፣ freight እና total እነዚህን ነው ማውጣት የፈለግኩኝ። መለስ የእነዚህን ድምር ነው የምፈልገው። ስለዚህ ከዚህ በፊት ስለ aggregate function የሰራሁት ቪዲዮ ያያችሁ ካላችሁ ስለ sum አሳይቻችኋለሁ። ዛሬም የምንጠቀመው sum የሚባለውን aggregate function ነው። Sum እንልና ውስጥ ላይ subtotal እነዚህ አይነት aggregate function ኦችን ስንጠቀም የ column name አይኖረንም። ስለዚህ alias መስጠት ያስፈልገናል። As እንልና subtotal እንበለው። Field name ኣችን ላይ space አንሰጥም ችግር ስለሚገጥመን ለዛ ነው አያይዤ የምጽፈው subtotal የሚለውን። በእርግጥ ልናስቀምጠውም እንችላለን፣ ግን በ quotation mark ማስቀመጥ አለብን። አዲስ መስመር ልሄድ እና በአንድ መስመር መጻፍ ይችላሉ እነዚህ ነገሮች፣ ግን ለእይታ እንዲመች በአዲስ መስመር ላድርጋቸው እያንዳንዱ። Sum ሁለተኛው tax amount፣ Freight እና total due። Copy እናድርገው፣ ትንሽ እየዘገየ ያስቸገረን። Copy paste፣ ምንም Paste እናደርግና ከዛ በኋላ ብንቀይረው ይሻላል። መጨረሻ ላይ comma አይኖረንም። ምንድን ያደረግኩኝ select subtotal ከዛ alias ሰጠሁት as subtotal። ይሄ as ባይኖረን ባዶ ስለሚያደርግብን ማለት ነው። ከዛ sum of tax amount፣ sum of freight፣ sum of total due እና እነዚህን አድርጌ እስኪ execute እናድርገው እና የአጠቃላዩን ያሳየናል ማለት ነው። ይሄ subtotal ኡ ይሄን ያክል ነው። Tax ኡ፣ freight ኡ፣ total amount። ይሄንን ምናልባት በአመት የምንፈልገው ከሆነ እዚህ ጋር where clause አድርገን filter ማድረግ እንችላለን። ወይም በወርም ከፈለግን በወር ማድረግ እንችላለን። አሁን ለምሳሌ where በአመት ከፈለግን የ order date አለና አይደለ? እዚህ table ኣችን ላይ order date አለ። የ order date አለ። ያንን order date አይተን በዚህን ያክል አመት፣ አሁን እዚህ እንደምታየው 2011 የሚል አለ እና year of order date ማለት እንችላለን። Where year የሚል function አለን፣ የ SQL function፣ እሱን ራሱም ያመጣልናል። Year እንልና በቅንፍ order date እንለዋለን። Order date equals 2011 አይደል ያየን? እና ይህንን where year of order date is equal to 2011 አድርገን execute ስናደርገው 141 ምናምን ይላል። ይሄ እስኪ ያለ where clause እንየው ምን ያክል እንደነበረ። ያለ where clause 123 ምናምን አካባቢ ነበረ። በዚህ filter ስናደርገው ግን እንዳለ ሁሉን ማነው filter ስናደርገው በ2011 ይሄን ያክል ይሆናል ማለት ነው። ይህንን ካደረግን በኋላ ብንፈልግ ይሄን አሁን በወር ራሱ ማድረግ እንችላለን። ዓመተ ምህረቱ ይሄን ያክል and ብለን እዚህ ላይ and month of ብለን ይሄን order date is equal to እንበልና የ December ብንፈልግ 12 እንለዋለን ማለት ነው። ይህ እንዲህ አድርገን execute ማድረግ እንችላለን። እና በዚህ መልኩ የተለያዩ query ዎችን መጻፍ እንችላለን። እነዚህን query ዎች እንደ object save ማድረግ እንችላለን። ወደዚህ ወደ ግራ ወደ Object Explorer እንሄድና ይሄ ምን ይባላል? Object Explorer እንደምታዩት ስሙም እንደዛ ነው የሚለው። እና object ውስጥ ምን ምን አለን? Database አለን። Database ውስጥ tables አለ፣ views አለ፣ ሌሎችም ነገሮች አሉ። እና ስለ table ከዚህ በፊት አውርተናል። View ደግሞ ሌላ ያላየነው ነው፣ ዛሬ የምናየው ነው። ይሄንን ነገር save ማድረግ እንችላለን እንደ view አድርገን። ከዛ በኋላ እንደ አዲስ ይሄን ነገር መጻፍ አያስፈልገንም፣ ይሄን query መጻፍ አያስፈልገንም። ቀጥታ view ን እንደ table select እያደረግኩ መረጃ ማውጣት እችላለሁ። ይሄንን ወሩን ልተወውና የአመቱን ብቻ ብንፈልግ ይሄን ተወዋለሁ። ከዛ በኋላ እንዴት ነው የምፈጥረው? View ላይ እንሂድ። ልክ create table እንደምንለው create view እንላለን ማለት ነው። Create view, sales summary 2011, create እንዳለ space፣ ከዛ view፣ ከዛ በኋላ schema፣ ከዛ የ view ኣችንን ስም እንሰጣለን። ከዛ እንዳለን as፣ በቃ ጨረሰ። Create space view space dbo dot view name sales summary 2011 አልኩት። ከዛ as እላለሁ። ከዛ በኋላ የምጽፈውን query እጽፋለሁ። ይህን አድርገን execute ስናደርገው view ይፈጥርልናል። እዚህ views ላይ እንሄድና ያሉትን view ዎች እንሂድ። መጀመሪያ ከመፍጠራችን በፊት እነዚህ view ዎች አሉ። dbo.sales summary የሚል የለም እንደምታዩት አሁን ከፍቶልናል። ከዛ አሁን ይህንን እዚህ እንመለስና execute እንበለው። Query ያችን execute እያደረገ ነው። ጨረሰ። አሁን view ኣችን ተፈጥሯል። እዚህ view ላይ እንሄድና right click አድርገን refresh ስናደርገው አሁን የፈጠርነው view ይመጣልናል ማለት ነው። አያችሁት? dbo.sales summary። አሁን ይሄንን view ልክ እንደ table select ማድረግ እንችላለን። እዚህ ላይ እንጻፍ ለምሳሌ Select star select star from ይህንን እንውሰድና copy paste select አድርገን ይሄን execute እንበለው። Query ያችን execute እያደረገ ነው። ልክ ሲጨርስ እዚህ ጋር ያመጣልናል። Query ያችን ጨርሷል። ስለዚህ ልክ እንደ ማንኛውም table እንዲህ አድርገን select ማድረግ እንችላለን። ያው ውስጡ ያለውን መረጃ ያወጣልናል ማለት ነው። ብንፈልግ የተለያየ join ም ብንል ዩኒየንም ብንል በዚህ መልኩ መጠቀም እንችላለን ማለት ነው view። ስለዚህ የ view ጥቅሙ ምንድን ነው? Query ደጋግመን ከምንጽፍ ያን ነገር save አድርገን እንደ object ማስቀመጥ እንድንችል ነው። በእርግጥ ይሄንን ራሱ እንደ file save ማድረግ እንችላለን፣ ግን ያ database ኣችን ላይ የሚቀመጥ ነገር አይደለም። እንደ table ም select አድርገን መረጃ ከዛ ላይ ማውጣት አንችልም እና ለዛ ይጠቅመናል። ግን መረጃ duplicate እናስወግዳለን database ላይ ምናምን ብለናል። ከዚህ በፊት ስለ database normalization ያስተማርኩትን ያያችሁ ካላችሁ እንደዛ አይነት ጥያቄ ምናልባት ሊያስነሳባችሁ ይችል ይሆናል። ይሄ view hard disk ኡ ላይ store አይደረግም። በዚህ መልኩ የዚህ መረጃ duplicate ተደርጎ hard disk ኡ ላይ አይቀመጥም። ልክ እንትኑን run ስናደርገው view ን ከዛ ላይ select ስናደርግ ነው ሂዶ ከ table ኡ መረጃውን የሚያመጣልን። እና አሁን እዚህ በእርግጥ ያለን አንድ መስመር ነው። ይሄ store ቢሆን ብዙም ችግር ላይኖረው ይችላል። ግን ብዙ መረጃ ያለው view ልንፈጥር እንችላለን እና ያ store አይደረግም፣ እንደ ዲስኩ ላይ አይቀመጥም። መረጃው የሚኖረው Table ኡ ላይ ነው የሚቀመጥ። ይሄ view ከዛ ያንን የተጠቀምናቸውን table ኦች access እያደረገ መረጃውን የሚያመጣበት ዘዴ ነው። ስለዚህ view የሚለውም እንደ መስኮት፣ እንደ ማሳያ አይነት ነገር በሚለው መውሰድ ይቻላል እና ቀጥታ መረጃው እዚህ ላይ አይቀመጥም የሚለውን ነገር እንድትወስዱ እፈልጋለሁ። View ይሄን ይመስላል። በዛሬው ትምህርታችን view ምን እንደሚመስል አይተናል። View በምን ሁኔታ እንደሚያስፈልገን አይተናል። እንዴት እንደምንፈጥረው እና ከ view ም እንዴት አድርገን መረጃዎችን እንደምናወጣ አይተናል። እውቀት እንዳገኛችሁበት ተስፋ አድርጋለሁ። እንደተለመደው subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለወዳጅ ዘመዶቻችሁ ይህን መረጃ አድርሱልኝ። Subscribe እንዲያደርጉኝም አበረታቷቸው። ይህንን ይመስላል የዛሬው ትምህርት። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በሚቀጥለው ሳምንት በሌላ ርዕስ እስከምንገናኝ በሰላም ቆዩኝ። በሰላም ያገናኘን።